ልክሽን እነግርሻለሁ። ጥንብ አሮጊት፣ በጉንጭ ምቀኛ፣ እከካም የሚል ስድብ ደርሶብኛል ማለት ነው። ትላንት በለቀቁት ቪዲዮ። ሰላም ደህና ይስጥልኝ። ውድና የተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ ያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንግዲህ ትላንትና እየሰራሁት ቪዲዮ ላይ የስድብ ማዕት ወረሩብኝ ማለት ነው። አይገርምም? በጣም ከባድ ነው። እኛ ኢትዮጵያን እኛ አበሻ ስትመክሯቸው እኔ እንጃ የሚብስባቸው ልጆች አሉ፣ ሰዎች አሉ ማለት ነው። እና ማለት ነው ጥንብ አሮጊት ምቀኛ እኔ ኧረ አይደለሁም። በእርግጥ ቢሆንም ጸጋ ነው አይደል እንዴ? አሮጊት መሆን ከላይ ከመጣ ምንም ማድረግ አይቻልም አይደል እንዴ? ከላይ ፈጣሪ ከሰጠ እርጅና ጸጋ ነው። ፈጣሪ ያስቀመጠ ነገር ደግሞ መከልከልም አንችልም፣ መተውም አንችልም። ወደድሽም ጠላሽም እርጅናሽን ትቀበያታለሽ ማለት ነው። እና ማለት ነው ትላንትና እንዳልኳችሁ የሰራሁትን ቪዲዮ አይታችኋል። ቲክቶክ ላይ እንግዲህ ባየነው መሰረት ባየሁት መሰረት ማለት ለአንድ ዝነኛ ገንዘብ ለምን ትሰጣላችሁ? ድሃ ዘመድ የላችሁ ለምን አትረዱ? የባልኩበት እንግዲህ የስድብ መዓት ነው እየወረደብኝ ማለት ነው። Anyways ችግር የለውም። ስድብ ምንም ማለት አይደለም። ስድብ የሰው ደረት እንደሚያነፋ ታውቁታላችሁ አይደል? ስድብ ያው እንደሚያባብስ ታውቁታላችሁ። ሰው ልጅን ምክር እንጂ የሚመልሰው ስድብ ደግሞ የባሰ እልህ ውስጥ ነው የሚከተው ማለት ነው። ስለዚህ እኔ ብሰጪም ባሰጪ ብሰጪ ባሰጪው I don't care፣ የምትሰሪው ለኪስሽ እንጂ ለእኔ አይደለም የሚገባው። ብሰጪው ለእነሱ ለዝነኛው እንጂ ለእኔ አይደለም ሰጠሽው። ግን ተጠንቀቂ ራስሽን አዳሚ። ቅድሚያ አንቺ ከግርድና ውጪ፣ ከዛ በኋላ ትረጀዋለሽ። ሰው ከሆንሽ በኋላ ሀብታሞቹም ሆነ እንደፈለግሽው ድሃዎቹም ሆነ መርዳት ትችያለሽ። ግን አዳሜ ሰው ቤት ግርድና እየሰራሽ፣ የሰው ቤት ሀማም እየጸዳሽ እየሰራሽ፣ እንቅልፍ እያጣሽ፣ ፊትሽ ማድያት በማድያት እየጠቆረልሽ ለአንድ ዝነኛ አውጥተሽ መስጠትሽ በጣም ይገርማል ማለት ነው። ለእኔ አልሰጠሽኝም፣ ከኪስ አይደለም የሰጠሁት። አሁንም መስጠት መብትሽ ነው፣ ማንም አይከለክልሽም። አሁንም መስጠት መብትሽ ነው፣ ማንም ሰው አይከለክልሽም። ስለዚህ ይሄ ምቀኝነት አያስባልም። እኔ ምቀኛ አይደለሁም። ለምን በምን ምክንያት ነው እኔ ምቀኛ ሆነ? ምቀኛ ሊሆንም አልችልም። አሮጊት ያልሽም ደግሞ አሮጊት በሚባልበት ጊዜ ላይ አይደለም ያለሁት። ገና እንግዲህ ወጣት ነኝ፣ መስራት እችላለሁ። አሮጊት የሚባለው እና ገና ወጣት የሚባለው ቅድሚያ ለይተሽ እንትን በይ ማለት ነው። አይተሽ ተናገሪ ማለት ነው። አሮጊት የሚባል አይደለም። አሮጊት ምንም ማትችል ያኔ እንዴት ነው 60 ዓመት፣ 50 ዓመት፣ 60 ዓመት እንደዛ አይነት ናቸው አሮጊት የሚባለው። እኔ ደግሞ አሮጊት የሚባለው ላይ አይደለም የደረስኩት፣ ገና ነኝ ማለት ነው። ገና ነኝ፣ አልደረስኩም። ቢሆንም ጸጋ ነው፣ ከላይ ነው የተሰጠ እርጅና። ይሄ አይደንቀኝም። ይሄ ማለት የሰው ቅስም ሰውን ወደ ታች የምትኮረኩሙ ሰዎች ማለት ነው። አይብላ ለእናንተ እና ሰውን ልታሳፍሩ አሮጊት ነሽ እንዲህ ነሽ ምናምን የምትሉት ይሄ ምንም አይደንቀኝም። እርጅና ከፈጣሪ ነው አይደል እንዴ? ባረጅ እንኳን ከፈጣሪ ነው። እዚች ከእርጅናና ሞት የማይቀር ነው አይደል? የፈለጋችሁትን ብታረጉ፣ የፈለጋችሁትን ብትቆርጡ፣ ብትፈልጡ እርጅናና ሞት የማይቀር ነው። ይሄን አምናችሁ መቀበል አለባችሁ እንዴ? ሰው አሮጊት ብሎ ከተሳደባችሁ እንኳን ሆንኩ በሉ፣ እንኳን ሆንኩ። እንደዛ አይነት ሰው እናንተም ወደ ታች ወደ ኋላ ሊያስቀራ ሲፈልግ እንደዛ አይነት ስድብ ይጠቀምባቸዋል ማለት ነው። ስለዚህ ይሄ ስድብ እንደውም እንደዛ አይነት ስድብ ሰደብኩ ብለሽ በውስጥሽ እንትን እንዳትይ፣ እንደውም ይሄ ስድብ እንዳይመስልሽ፣ ሌላ ነገር ካለ እንኳን ብትሰድቢ okay ችግር የለውም። እኔ ማንኛውም ስድብ ብትሳደቡ ምንም ጣጣ የለብኝም። ምንም ልብስ ላይ ይቋጠርብኛል።
ምንም ነገር ምንም ልብስ ላይ ይቋጠርብኝ የኬሌ ሰደበችን ብዬ ደግሞ ምንም ዩቱብም አላቆምም፣ እሰራለሁ፣ እቀጥላለሁ። ደግሞ ይብስብኛል፣ እንደው በር ነው የከፈታችሁልኝ እላለሁ። ስለዚህ የፈለግሽውን ብር ገንዘብ መስጠት ትችያለሽ። ቅድሚያ አንቺ ከኢከክሽ ውጭና ከዛ በኋላ ትረጃዋለሽ ማለት ነው። ከግርድና ከሀረብ አማም እና ከመጥባ ከአረብ መጥባ እንቅልፍሽን አጥተሽ ቀንና ማታ የምትውይው የምታድሪው መጀመሪያ እሱ ራስሽን ቻይና ከዛ በኋላ ረመርዳት ትደርሻለሽ ማለት ነው። እና ቤተሰቦችሽን ከቁንጫ ውጭ እና ከትኋና ውጭ፣ ከዛ በኋላ እናት አባቶችሽ እዛ ቁጭ ብሎ ወይም በአንድ ልብስ ሊኖሩ ይችላሉ። በአንድ ሱሪ ስንት ዓመት እየለበሱ ነው እናት አባትሽ ማለት ነው። ዘመዶችሽ ገና ከደህንነት ሳይወጡ መንገደኛ ለአንድ ዝነኛ ምን ያደርግልሻል? ረዳሽ አልረዳሽ ምን ያደርግልሻል? አንድ ዝነኛ ድሃን ብትረጂ የእውነቴን ነው የምልሽ ከእግዚአብሔር ትልቅ ጽድቅ አለ። ድሃን አንድ ድሃ ከረዳሹ ማለት ነው አላህ ለአንቺ ትልቅ ሰደቃ ነው ለአንቺ ማለት ነው። በእውነት እውነቴን ነው የምልሽ አንድ እየተራበ የተራቆተ ካበላሹ፣ ካጠጣሹ፣ ካለበሹ ከአላሽ ትልቅ ነገር ነው የምታገኘው። በተለይ የተራበ ሰው አብዩ፣ በተለይ የተራቆተውን አልብሹ። የእውነቴን ነው የምልሽ ትልቅ ነገር አለ። ለአንድ ጥጋበኛ አበላሽና ማለት ከፈጣሪ ምንም ተቀባይነት የለውም። ዜሮ ነሽ፣ ከንቱ ገብቶሻል፣ ከንቱ ነሽ። እንደዛ ነው ገብቶሻል። እኔ በተማርኩት መሰረት እንደዛ ነው የማውቀው። ስለዚህ እንደዛ አይነት ስድብ የምትሳደቢ ልጅ ወይም ወንድ ላም ነሽ። ላም ታውቂያለሽ አይደል? ላም የማይናገር ላም፣ ላም እንኳን የት እንደምተኛ ቦታው መርጣ ነው እንዲህ ጨራ እንትን አድርጋ የምተኛ ማለት ነው። አንቺ ማለት ላም ነሽ፣ ምንም አይገባሽ ደደብ ሊበልሽ ላም ማለት ነው። ላም እንኳን ቦታውን አይቶ መርጦ ነው ሄዳ የምተኛ። አንቺ ማለት ላም ነሽ ማለት ነው። እንደዛ አይነት ስድብ የምትሳደቢው ላም ከላም ምንም አትተናነሽ። በቃ ይሄ ነው። ስለዚህ ስጩ፣ አሁንም ካለሽ ስጩ። ቅድሚያ ግን ከግርድና ውጭ፣ ከምትሳደቢ በፊት ከግርድና ውጭ። እንዳንቺ አይነቱ ሰገጤዎች ገብቶሻል። እንዳንቺ አይነቶች ሰገጤዎች ናቸው የኢትዮጵያ ሀበሻ ወንዶችን ያበላሹት እንዳንቺ አይነቶች ናቸው። ገብቶሻል። ለምኖ እየሰጡ ወደድኩ አፈቀርኩ እያሉ እየሰጡ ወንዶችንም ያበላሹት እንዳንቺ አይነት ሰገጤዎች ገብቶሻል። ግን መሳደብ ፈልጌ አይደለም። በጣም ይቅርታ፣ ስድብ አልወደውም። በእውነት ስድብ አልወደውም። ሰው እየፈለገውን ይሳደበኝ እንጂ ካፌ ስድብ እንዲወጣ አልፈቅደውም። አላምንም እንትን ይላል። ፈጣሪን ይፈራሉ ማለት ነው። ፈጣሪ ይቅር በለኝ ይሄን የራሱ ማለት ነው። ስለዚህ ስጦታው ይቀጥላል። አንቺ ቅጥል በይ ተቃጠይ የምትይው ቀጥይ። መንገዱን እንግዲህ ፈጣሪ እንትን ይበልልሽ። ቀጥይ። እኔ ምንም እንትን ምልልሽ ነገር አልቃጠልም። ምን አቃጠለኝ? እኔ ሰርቼ ባለው አቅሜ ሰርቼ ቤተሰቦች መርዳት እችላለሁ። ፈጣሪ ጤና ሊመስጠኝና ሆኖም እኔ ለማንኛውም ዝነኛ አልሰጥም። ለተራበ እሰጠዋለሁ። በቃ ራበኝ ያለው ዳቦ እገዝለታለሁ። ታመምኩ ያለው መድኃኒት እገዝለታለሁ። ይሄ ማለት ከፈጣሪ ከእግዚአብሔር ትልቅ ነገር እናገኝበታለን። በረከት አለው። የተፈረሰ ቤተክርስቲያናችን ብናሰራ፣ ይሄ ማለት የእግዚአብሔር ቤት ብናሰራ እግዚአብሔር ትልቅ በረከት ይሰጠዋል። አይደል እንዴ? አንድ ነገር ቤተክርስቲያን ውስጥ የጎደለን ነገር ብትገዙ፣ ብትረዱ፣ ብር ብትልኩ በእውነት የሰራችሁት ገንዘብ ማለት ነው በረከት አለው በጣም ማለት ነው። በእውነት ታራኛ ታራ ዝም ብሎ ለመንገደኛ ለጠገበው ምን እናድርግ ብሎ እየበሉ እየጠጡ እየጨፈሩ እየሰሩ ደግሞ እነሱ ምን አጡ? ምን አጡ? ምንም ያጡት ነገር የለም። ሩታና አብርሽ ምን አጡ? ምን ያጡት ነገር የለም። እግዚአብሔር የተመሰገነ ይሁን። ፈጣሪ ጤና ሰጥቷቸዋል። ደግሞ ጎበዞች ናቸው፣ ይሰራሉ። ደግሞ እሱ እርዱኝ አላለም። እዚህ ጋር እርዱኝ አላለም። ፈልጋችሁ ነው ስጦታ እንሰጣለን፣ መኪና እንገዛለን ያላችሁ እናንተ እንጂ አብርሽና ሩታ አልለመኑ፣ እርዱኝ አላሉ። ወዳችሁና ፈቅዳችሁ ነው። ስለዚህ ወደሽ የፈቀድሽው ደግሞ የሰጠሽውን እሱ መቀበል ወደኋላ አይልም አይልም። እኔም ቢሆን ወደ ኋላ አልልም እውነት ለመናገር። ስለዚህ አንቺ እንጂ ደክሜሽ ያመጣሽ እሱ አይደለም። እሱ ጸዳ ያለ እንቅልፍ እየተኛ ተኝቶ ተነስቶ እንዳንቺ YouTube ለ YouTube የዞሬ ሳይሆን ጸዳ ብሎ እንቅልፉን ተኝቶ YouTube ኡን ሰርቶ ይለቃል። የተፈረደበት የማዳም ቅመሞች ወደ ያ ያለው አለቀ። View ዎቹን ያስቆጥራል። አለቀ። ይሄ ነው ገብቶሻል። ይብላል አንቺ እድሜ ልክሽን የሰው ግርድን የሰው ቤት ግርድና ሆነሽ የቀረሽው አንቺ ነሽ። እንደዛ አይነት የምትሳደቢው ላም ታውቂያለሽ፣ ላም ነሽ አንቺ ማለት በእውነት እና ማለት ነው። በጣም እንጃ በጣም ከባድ ነው። ምከሩት ምከሩት እምቢ ካለ መከራ መክረዋል አለ የሀገሬ ሰው። ያውን እኮ ነገ ታመሽ አንድ ነገር ላይ ብትወድቂ እና አብርሽና ሩታ መጥቶ የሚያሳክሙሽ እንዳይመስልሽ። ተቸግረሻል፣ እዛኔ ለእኛ ረድታናለች ብሎ መጥቶ ላንቺ ምረዱሽ እንዳይመስልሽ። የወደቅሽበት ዞር ብሎ አያዩሽ። ተራ ዝነኛ አንቺ እኮ ብርሽ ከበቃሽ ማለት ነው ከበዛብሽ ስንት ምስኪኖች አሉ። ቲክቶክ ላይ ያየሽ ነው አይደል? ማስተር አብነት ስረዳ መለክተኛ አይተሻል አይደል? ብዙዎቹ አሉ። ሙስሊም ከሆንሽ አብዲ የሚባለውን ታውቂያለሽ አይደል? ከዚህ ከሳውዲ አረቢያ የገባ ልጅ መስጂድ ገዝቶ መስጂድ እንዴት እንደሚያሰራ አይተሻል። ለሱ ስጪው። መስጂድ ምንጣፍ ገዝቶ ካነጠፈ ይሄ ማለት ትልቅ አጅር ነው ለእስልምና ማለት ነው። ለክርስቲያኖችም እንደዛ ለቤተክርስቲያናቸው አንድ ነገር ካደረጋችሁ ትልቅ ስርቅ አለው። ስለዚህ አዳሚ ፈልገሽ የሰጠሽው አብሮሽማ ወደኋላ አይልም። እኔም ቢሆን ወደኋላ አልልም። አግኝቼ ነው እንዴ? ቅድሚያ እናት አባትሽን ከቁንጫ እስከ አድኝ። እንደዛ አይነት ስድብ ከምትሳደቢ በፊት ቤተሰቦችሽን ከቁንጫ አድኛቸው፣ ከትኋን አድኛቸው። ምናልባት የሚቀይሩት ነገር አጥቷቸው ሊሆን ይችላል። አንቺ እዚህ ሀገር በእርግጥ አይፈረድብሽም። የሳውዲ አረቢያ ወይም የሰው ሀገር የሀረቦቹ ሩዝ አናትሽ ላይ ወጥቶብሻል፣ አይፈረድብሽም። እነሱ ግን እዛ ምናልባት ደረቅ ቅጣና ደረቅ ቆጮ ምንም ያለ ማብያ የበሉ ሊሆን ይችላሉ። ጠዋት ያለ ቁርስ ወጥቶ ማታ እየገቡ ሊሆን ይችላሉ። በቀን አንድ ሊበሉ ይችላሉ። እስኪ ቤተሰቦችሽን አይተሻል? ግን ዞር ብለሽ አይተሻል? ቅድሚያ አይተሻል? አንቺ አመዳም፣ ይህን እኮ ቤተሰቦችሽ የት እንዳሉ አታውቂም እኮ፣ ምን በሚበሉ ምን እንደሚጠጡ ቅያሬ ስንት ልብስ እንዳላቸው አይተሻል? ጫማ ግዥላቸው እስኪ፣ ገበሬዎች ከሆኑ እስኪ ጫማ ግዥላቸው። ብርዱ ጠዋት ሲወጡ ለማረስ ሲሄዱ ቦቲ እንኳን ግዥላቸው ማለት ነው፣ ለጭቃ የሚሆን። ከዛ በኋላ ታወራለሽ ማለት ነው። ቤተሰቦችሽን ነፃ አውጭና ከዛ በኋላ ታወራለሽ ማለት ነው። አንዳንዶቹ ማለት ነው ምንም ምንም ቤተሰቦቻችሁ ዞር ብላችሁ የማታዩት፣ የእውነቴን ነው የምላችሁ፣ እንደናንተ አይነት ሰገጤዎች ናቸው። ዝም ብሎ መንገደኛ ወንድን ያበላችሁ የምትሄዱት ማለት ነው። ተራ ህዝብ እያበላችሁ የምትሄዱት ጎረቤት አውቃለሁ፣ ጎረቤትን ጠይቅ አይደል እንዴ? ከዛ በኋላ ትናገራለሽ፣ ስድብሽን ትቀጥያለሽ። አንቺ ሰገጤ ባለጌ ነሽ፣ የመጨረሻ ማለት ነው። የባለጌ ባለጌ እንዳንቺ አይነቱን አየሁ። ቅድሚያ ቤተሰቦችን አስተዳድር። ከዛ በኋላ አንቺ ራስሽስ እድሜ ልክሽን እንደኔ ሽት የለበሽ እኮ ነው ሰው ቤት እየተቀመጥሽ ያለሽ አይደል? አንድ ቀን ወጥተሽ ለብሰሽ የምትወጪበት ልብስ አለሽ ከነም ጭምር ማለት ነው። በእርግጥ ሰው ቤት ሆነን ምንም ለብሰን የምንወጣበት ጊዜ ቦታ ስለሌለ ልብስ አንገዛም እኛ ማለት ነው። የተወሰነ አንዳንዴ እንገዛለን። ስለዚህ ለራስሽ ለጸጉርሽ፣ ጸጉርሽ ሻሽ ሸፍነሽ ማልጦ እስከዚህ የደረሰውም ማለት ነው። ሻሽ በልቶ ጨረሻውን ደህና ዘይት ግዥና ተቀቢበት። ለምን ዝም ብለሽ ተራ ዝነኛ ከምትልኪው ማለት ነው። ፊትሽ ማድያ ተጨረሰውን እስኪ መድኃኒት ገዝተሽ የራስሽ ተቀበይ። መጀመሪያ ሰውኝ ራስሽን ሰው አድርግና ከዛ በኋላ ሰው አንድ ዝነኛ ሀብታም ትረጃለሽ ማለት ነው። Okay። ስለዚህ ይሄ ስድብ ለእኔ ምንም ማለት አይደለም፣ ማወቅ ያለብሽ ማለት ነው። ለእኔ ይሄ ምንም እንትን አይለኝም፣ ስድብ አይደለም ለእኔ፣ እንደውም እንደ ምርቃት ነው የሆነብኝ፣ ምርቃት ነው የሆነልኝ። ይህ አሮጊት ይቀጥላል። ሰገጤ ምቀኛ በጣም ትገርሚያለሽ። ይሄ ስድብ ነው ብለሽ እንዳታስቢ፣ ሰደብኳት ብለሽ እንዳታስቢ። ደግሞ በ fake account መተሽ እዚህ ከመሳደብ ጉብዝና አይደለም። ትክክለኛ account ሽ ነይና ስደብኝ ማለት ነው። ከዛ በኋላ ማንነትሽ ማወቅ እፈልጋለሁ። ወንድም ከሆንክ ማንነት ማወቅ እፈልጋለሁ ይመስለኛል። ወንዶቹ እንደዚ አይነት ስድብ አይናገሩም፣ እንደዚ አይነት ስድብ አይሳደቡም።
ሴቶች ናቸው አውቃለሁ፣ እንትን እላለሁ፣ ሴቶች ናቸው የምሳደቡት ማለት ነው። ስለዚህ ከንቱ አንቺ ማለት ላምነሽ እንደዚ አይነት ስድብ የምትሳደቢው ማለት ራስሽን ሳቺ ወደ ስድብ መሮጥሽ በጣም ያሳዝናል። እኔ ላንቺን አዘንኩሽ። ከፈለሽ አሁንም ስጩ፣ እኛ ምን አገባን? ቅድሚያ ራስሽን ዞር ብለሽ ብታይ አይደል እንዴ? ቅያሬ ካለሽ ራስሽን ቅያሬ ዞር ብለሽ መጀመሪያ ራስሽን ፈትሽ፣ ቤተሰቦችሽን ፈትሽ። ከዛ በኋላ ትናገራለሽ። መናገር ማንም ሰው ይችልበታል ማለት ነው። ስለዚህ ስድብ ምንም መፍትሄ ሊሆን አይችልም። ስድብ መፍትሄ ሊሆን አይችልም። መፍትሄው ራስሽን ማየት፣ ቤተሰቦችሽን ከድህነት ማውጣት። እስኪ ዝም ብሎ መንገደኛ ከሚበላ ጥርግ አድርጎ ለምን ቤተሰቦችሽ አይበሉብሽ? ጥርግ አድርጎ ድብና አድርጎ፣ የእውነቴን ነው የምልሽ። ዝም ብሎ መንገደኛ እንደ ዝነኛ ከሚበላብሽ ቤተሰቦች ድብና አድርጎ ይብሉብሽ፣ ስጫቸው። ምናልባት ተርቦ ሊሆን ይችላል፣ ይብሉ። ይሄ ማለት ቤተሰቦችሽ ናቸው። ታራ መንገደኛ እንኳን የበላብሽ አይደል እንዴ? ምንም አይጠቅምሽ፣ ምንም አይጠቅምሽ አይደል እንዴ? ለቤተሰቦችሽ ስጩ፣ ይብሉ። መቼም በቅጦ ተርፎባቸው አይደለም። አንቺ ፈልገሽ ነው እንጂ ሰጠሽው፣ ፈልጋችሁ ነው እንጂ ሰጣችሁ። ስለዚህ መጀመሪያ ቅድሚያ ቤተሰቦችሽን ከቁንጫና ከትኋን አድኛቸው። የሚቀይሩት ነገር ጠፍቶባቸው ምናልባት እከከከክ ሊሆኑ ይችላሉ። እከካም አንቺ ማለት ነው። የአንቺ እያረረ የሰውን ታማስያለሽ ማለት ነው። ቅድሚያ ራስሽን ከግርድና ውጪ፣ ከዛ በኋላ ትናገራለሽ ማለት ነው። ውድ ሀገሬ ልጆች፣ የዛሬ ቪዲዮ እንግዲህ ይሄን ይመስላል እንደምታዩት ማለት ነው። አንድ ሰገጠ ተናገረና ተናገረችና ተናገረኝ ሰደበኝ እንዳትሉ፣ ግን እዚች ጋር ያው ነገሩን ልናገር ብዬ እንጂ ተናድጄበት አይደለም። ያኔ ታራ ዝም ብሎ ሰው ማለት ነው። ይህ ስድብ ምንም ማለት አይደለም። ከዚህ በላይ እንኳን ሰው ይሰደባል ማለት ነው። አሮጊት ማለት ምንም አይደለም። አሮጊት ማለት ያለ ነው አይደል እንዴ? እርጅና ያለ ነው። ማንኛውም ሰው ማያረጅ የለም። እዚህ ጋር እኮ ማወቅ ያለባቸው እርጅናና ሞት አይቀርም። ዞሮ ዞሮ እናረጃለን። ለምሳሌ እኔ ካረጀው ከእኔ በታች ያሉት አያረጁም ማለት አይደለም። ጊዜውን ጠብቆ ያረጃሉ አይደል እንዴ? አንድ ሰው ሞተና የሌላ አይሞትም አይደለም። ነገ ደግሞ እኛ ተራችን ጠብቀን ነው የምንሞተው ማለት ነው። ስለዚህ ሞትና እርጅና የማይቀር ነገር ነው። ይህን አምናችሁ መቀበል አለባችሁ። ምናልባት አንቺ ወጣት ልትሆኝ ትችላለሽ፣ እኔ ደግሞ አርጅቼብሽ ሊሆን ይችላል። አዎ ልክ ነሽ፣ አልተሳሳትሽም። አሮጊት ነኝ። አዎ አሮጊት ነኝ። ምን ይጠበስልሽ? ፈጣሪ የሰጠኝ ጸጋ። አዎ አሮጊት ነኝ ብዬ ልቀበል አይደል እንዴ? ምን ችግር አለው? እርጅና እኮ ጸጋ ነው አይደል እንዴ? እርጅና ጸጋ ነው። ሞት ቢመጣ እንኳን ጸጋ ነው አይደል? ጸጋ ነው፣ አለቀ። የማይቀር ነው አይደል? እንደ ጸጋ ብለን እንቀበለው የማይቀር ነው። ይሄን አምነን መቀበል አለብኝ። ስለዚህ እርጅና ምንም ማለት አይደለም። ባንቺ ምናልባት ባንቺ ቤት ትልቅ ስድብ ሊሆንብሽ ይችላል፣ ግን አይደለም። ይህ ትልቅ ስድብ አይደለም። ያለውን ነው ተናገርሽው አይደል እንዴ? ማንኛውም ሰው ወጣት ሆኖ የሚያዘልቅ ሰው የለም። ማንኛውም ሰው ከሞት ደግሞ ቀርቶ የሚዘልቅ ሰው የለም። ሁሉ ሰው ሟች ነው። ሁሉም ሰው ያረጃል አይደል እንዴ? እስኪ ዞር ብለሽ ራስሽን የዛሬ ዓመትና አሁን እስኪ ዞር ብለሽ ራስሽን በየአመት አመት የተቀየርሽ ነው የምትሄጂው። በየወር ወር በ6 ወር ልዩነት የተቀየርሽ ነው የምትሄጂው። እድሜሽን እየጨመረ ነው የሚመጣው። ምንም የሚቀንስ ነገር የለም። ስለዚህ ጸጋ ነው፣ እድሜ ጸጋ ነው። ብታረጁ እንኳን ለምን አረጀው ለምን ሰደበችን ብላችሁ በፍጹም እንዳይሰማችሁ። እርጅና ጸጋ ነው። በነገራችን ላይ አሮጊት መሆን እርጅና ነው ማለት ጸጋ ነው። ምን ይጠበስ ጠይብ፣ እናንተ አመጣችሁት፣ እኔ አመጣሁት፣ እርጅና ነው። አላመጣው፣ እናንተም አላመጣችሁ። ምክንያቱም እርጅና ከላይ ነው፣ ከፈጣሪ የመጣ ነው። ስለዚህ አሜን ብዬ ነው የሚቀበለው። ቢመጣ እንኳን መምጣቱ አይቀርም። እርጅና የሚባለው ሰው አይደለሁም። አሮጊት የሚባለው አይደለሁም። ወጣት ነኝ፣ ገና ወጣት ነኝ። ልጅ ባልሆንም ወጣት ነኝ ገና ማለት ነው። ስለዚህ አሮጊት አይደለሁም ብትይኝ ምንም አይመስለኝም።
ብትይኝም ምንም አይመስለኝም። ምንም ልብስ የልብሴ ጫፍ ላይ አይቋጠርም የፈለግሽው ብትይኝ። ምቀኛ ደግሞ ምቀኛም አይደለሁም፣ ግን ራስሽን መጀመሪያ ፈትሽ። አንቺ መጀመሪያ ከግርድና ውጭ እና ከዛ በኋላ ትናገራለሽ። እና እንዳንቺ አይነቱ በግ አይደለም፣ እንዳንቺ አይነቱ ላም አይደለም። ደግሞ ምቀኝነት እና ስለ አሮገ እርጅና ወይም አሮጌት የምትሳደቢ ማለት ነው። ራስሽን ሳታውቂ ሰውን አትናገሪ። ዞር ዞር ብለሽ ቤተሰቦችሽን ፈትሽ እስኪ። ቤተሰቦችሽ ስንት በሬ ነው? ምናልባት ሁለት በሬ አንድ በሬ ሊሆን ይችላል። ሽጦ ልጄ ነገ ታሳልፈኛለች ብሎ ሽጦ የላከልሽ እሱም መልሰሻል። ግን ሰርተሽ በሬውን ተክተሻል። ወይም ቤቱ ሁለት ያለ ቤቱን ወይም አንዱ ሽጦ ይሆናል የላከልሽ፣ እሱም መልሰሻል። ግን ተክተሻል። መጀመሪያ ተኪ፣ ከዛ በኋላ ትናገሪያለሽ ማለት ነው። ይሄ ነው እንግዲህ የተሰማኝ ይሄ ነው። እኔም ቢሆን የሰጠኝን አሜን ብዬ እቀበላለሁ። ምክንያቱም ወዳችሁ እንጂ ተገዳችሁ አይደለም የሰጣችሁ። ስለዚህ እኔና ሩታ ቢሆን አሜን ብዬ ነው የሚቀበለው። አብሬሽና ሩታ ቢሆኑ አግኝቶ ነው ጠይብ ስፖንሰር እኮ ነው ስፖንሰር ተደርጎ፣ ስለዚህ ስጦታ ነው፣ ስጦታ እቀበላለሁ። ግን የምትሰጪው አንቺ በግ ነሽ፣ ከብት በቃ ምን ልበልሽ፣ ላም ነሽ፣ ሳር የምትበላ ላምና አንቺ አንድ ነሽ ማለት ነው። እንዳንቺ አይነቶች ናቸው ሀገሩን ያበላሹት፣ የሀገራችን ወንዶቹን ያበላሹት እንዳንቺ አይነት ሰገጤዎች ናቸው የሀገራችን ወንዶቻችን ያበላሹት ማለት ነው። አይደል እንዴ? ቅድሚያ እኮ እኛ ሴት ስንባል ከኔም ጭምር እኮ ባለጌ ነን እኮ በእውነት። ለወንዶቻችን ፈልገን ሰጥተን ከእንደገና የወንድ ስም እናጠፋለን። እኛው ራሳችንን ጉድጓድ ቆፋሪው ማንም አይደለንም። እኛው ራሳችን ፈልገን ሰጥተን ነው። ወንዱ ምንም አላደረገም። እኛው ራሳችንን ወንዶቹን ያበላሸን። ስለዚህ ራስሽ አምነሽ ተቀበይ፣ ሰገጥነትሽም ማለት ነው። እና ውድ የሀገር ልጆች የዛሬ ቪዲዮ ይሄን ይመስላል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ፈጣሪ ሰላም ያደርግልኝ ሀገራችን። እንደዚህ አይነት ሰገጤዎችንም ፈጣሪ እንግዲህ ያጥፋልን። እውነት ለመናገር ዝም ብሎ ለመንገደኛ እየረዱ ነገ ይሄ ብላችሁ ስታለቅሱ ማን እንደሚደርስላችሁ እናያለን። አዳሜ ስትታመም የራስ ምታት ፓናዶል የሚገዛልሽ ሰው፣ ፓራስታሞል የሚገዛልሽ ሰው የለም። ይህ ማወቅ አለብሽ። ይህን አስቢበት። ይልቁንስ ብርሽን አጠራቅሚ። ነገ ብርሽ ነው ዘመድሽ፣ ነገ ብርሽ ነው ወዳጅሽ። በገዛ ዘመዶችሽ በአሁኑ ሰዓት ባዳ የሚሆኑበትና ጠላት የሚሆኑበት ዘመን ላይ ነው ያለነው። ስለዚህ ወዳጅሽ ገንዘብሽ ነው፣ ዘመድሽ ገንዘብሽ ነው። ይህ ማወቅ አለብሽ። ነገ ብትወድቂ ማንም ዞር ብሎ የሚያይሽ ሰው የለም። አዳሜ ራስሽን ተጠንቀቅ፣ ቁጥብ አድርጊ። ምናልባት እዚህ እየሰራን ስለሆን ምንቸገር አይለን ላንመስለን እንችላለን። ግን ነገ የሆነ ነገር ላይ ስትወድቁ ሕክምና ስታጡ ነው የሚሰማችሁ። እውነቴን ነው የምላችሁ። ሕክምና ስታጡ ታማችሁ ወይም ስራ ፈታችሁ ኢጃዛ ቤት ተቀምጣችሁ ያላችሁ እዛኔ ነው የሚሰማችሁ። የእውነቴን ነው የምላችሁ። ስለዚህ ራሳችሁን ተጠንቀቁ። በእውነት እውነቴን ነው የምላችሁ። እኔ ማለት ከዚህም በፊት ምን ልበላችሁ፣ እንደውም ሌላ ቀን ብነግራችሁ ይሻላል እና ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ፈጣሪ ሰላም ያደርግልኝ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ራሳችሁን ጠብቁ፣ ገንዘባችሁን ያዙ፣ ጠበቅ አድርጋችሁ ያዙ። እንዳልኳችሁ ገንዘባችሁ ነው ዘመዳችሁ፣ ገንዘባችሁ ነው የእናንተ ወዳጅ ማለት ነው። ገንዘብ ከሌላችሁ ማንም ሰው ዞር ብላችሁ አያይም። ስለዚህ ራሳችሁን ጠንቀቅ አድርጉ፣ ጠብቁ፣ ብሉ። እናንተ በተለይ ብሉ። የማዳም ቤት ያላችሁት ጥርሳችሁን ነክሳችሁ አረብ ቤት ሆናችሁ የምትሰሩ ልጆች ማለት ነው። እናንተ ቅድሚያ እስኪ በልታችሁ ሰውን ወዛሙኑ ማለት ነው። እኔ ወዛሙኝ አይደለም። አንዳንድ ደረቅ ደረቅ ሰውነታችሁ ደረቅ የሆኑ ልጆች አላችሁ። ምክንያቱም ሳትበሉ ራሳችሁን ብሉና መጀመሪያ ሰውኑ፣ ከዛ በኋላ ሀብታምን ለመርዳት ትደርሳላችሁ ማለት ነው። አይደል እንዴ? ሀብታም ለመርዳት ትደርሳላችሁ። በቃ ይሄ ነው እና ውዶች እያመሰግናለሁ። ክበሩልኝ፣ ሰላም ሁኑልኝ።